የፈለገ ሕይወት ጠቅላላ ስፔሻላይዝድ ሆስፒታል እንግዲህ መጀመሪያ የዛሬ 60 ዓመት ሲመሰረት በ1953 አካባቢ ነው የተመሰረተው። የተመሰረተውም 25 ሺህ ለሚሆኑ የማህበረሰብ ክፍሎች አገልግሎት ይሰጣል ተብሎ ነበር በዛን ወቅት። ይሁን እንጂ የዛኔ ለ25 ሺህ ለሚጠጉ የማህበረሰብ ክፍሎች አገልግሎት ይሰጣል ተብሎ ታስቦ የነበረው የተገነባው ተቋም በአሁኑ ሰዓት እስከ 10 ሚሊዮን ለሚጠጉ የማህበረሰብ ክፍሎች አገልግሎት እየሰጠ ይገኛል ማለት ነው። በአማራ ክልል ለሚገኙ ለሁሉም ወረዳዎችና ዞኖች ለሚመጡ የማህበረሰብ ክፍሎች እንዲሁም ከአጎራባች ክልሎች ለቤኒሻንጉልና ሌሎች ክልሎች በአሁኑ ሰዓት አገልግሎት እየሰጠ ይገኛል ማለት ነው። ከዚህ አንጻር ለ25 ሺህ ማህበረሰብ አገልግሎት ይሰጣል ተብሎ የተመሰረተ ተቋም ነው ስንል infrastructure ኡም፣ መሰረተ ልማቱና ሌሎች ነገሮችም የሰው ኃይሉም ይህንን መሰረት ያደረገ ነበር ማለት ነው። እና እነዚህ ነገሮች በሙሉ በመሆናቸው ብዙ ውስብስብ ችግሮች ነው የነበሩት ተቋሙ። በተለይ ከፍተኛ የሆነ የሰው ኃይል እጥረት ነው የነበረብን፣ የ infrastructure ችግር ነው የነበረብን። በተለይ ብዙ ሰዎች መሬት ላይ ተኝተው እንዲታከሙ ምክንያት ሆኗል ማለት ነው። Emergency ላይ ክፍሎች በመጥበባቸው ምክንያት አብዛኞቹን ህሙማን አልጋ ላይ አስተኝተንም አስታመን ባለመቻላችን አብዛኛው የሚመጣው ህሙማን መሬት ላይ ወድቆ ነበር ማለት ነው የሚታከመው። እናት ልትወልድ መጣ፣ በተመሳሳይ አልጋ በመጥፋቱ መሬት ላይ ወልዳ ነው ልጇን የምትወልደው ማለት ነው። ህጻናት ሊታከሙ መጣው ብዙ ጊዜ የ neonatal intensive care unit የሚባል አለ። እሱ ላይ ከአንድ አልጋ ላይ ስታንዳርዱ የሚያዘው WHO ከአንድ አልጋ ላይ አንድ ህጻን እንዲተኛ ነው። ግን በእኛ ሆስፒታል ደረጃ እስከ ስምንት ህጻናት በአንድ አልጋ የሚተኙበት ሁኔታ ነው የነበረ ማለት ነው። ሆስፒታሉ ከጣና ዳር ላይ ነው የሚገኘው። ከጣና ዳር እንደመገኘቱ መጠን ደግሞ ይህንን የውሃ access ኡን ተጠቅመን ንጹህ ማድረግ ነበረብን ከዚህ በፊት። ስለዚህ መሰረታዊ ለውጥ ያመጣንበት cleanliness ኡ ላይ ነው፣ ጽዳቱ ላይ። ውስጡም ላይ ስናየው በጣም ጽዱ ነው። በአሁኑ ሰዓት አልጋዎች ይጸዳሉ፣ የህሙማን ማረፊያ ክፍሎች ይጸዳሉ፣ ውጩ በየሰዓቱ ይጸዳል። ስለዚህ ሽታ የሚባል ነገር ተቋሙ ላይ ሙሉ ለሙሉ ያጠፋንበት ሁኔታ ነው ያለው። ሁለተኛው infrastructure ኡ ላይ ነው። ከፍተኛ የሆነ የአልጋ ጥበት ነበረ እና ምንድነው ያደረግነው? ክፍሎችን ኦዲት አደረግነው። አሁንም ይሄ አንድ ከካይዘን ጋር ተያይዞ በተለይ ክፍሎች እንዴት ነው የተደራጁት የሚለውን ይጠይቃል። በተለይ ከኢሃቅ አንደኛው መጠይቅም ይሄ ነው እና ክፍሎቻችን ማየት መፈተሽ ስንጀምር አብዛኞቹ ክፍሎች በማይታወቅ ሰው የተያዙ ናቸው፣ በአስተባባሪ ወይም ደግሞ በሌላ አካል የተያዙ ናቸው እና እነሱን እየአወጣን more ለአገልግሎት ለ service እንዲውሉ ነው ያደረግናቸው። ሁለተኛ ነገር ደግሞ የባህር ዳር ዩኒቨርሲቲ ህንጻ ነበረ። እንዲሁ ዝም ብሎ idle ሆኖ የተቀመጠ የባህር ዳር ዩኒቨርሲቲ ህንጻ ነበረ። ሙሉ ለሙሉ G+5 ህንጻ ከዩኒቨርሲቲው ጋር በመነጋገር የተቀበልንበት ሁኔታ ያለበት ሁኔታ ነው ያለ። ስለዚህ የእናቶችና የህጻናትን የአልጋ እንትን almost ወደ 100 ምናምን አልጋ የሚይዝ አንድ ህንጻ በመቀበል አገልግሎቱን ማስፋት የቻልንበት ሁኔታ ነው ያለው ማለት ነው። ስለዚህ መሬት ላይና ሌላ ቦታ ላይ የሚተኙ ሰዎችን በዚህ ደረጃ የቀነስንበት ሁኔታ ነው ያለ። ስነ ምግባራቸውን የተላበሱ ብቁ ባለሙያዎችን ከመፍጠር አንጻር ሰራተኛው ሊረካ ይገባል፣ ሐኪሞች ባለሙያዎቻችን ሊረኩ ይገባልና ተከታታይነት ያላቸውን ውይይቶች ከሐኪሞቻችን ጋር፣ ከስፔሻሊስቶችና ከ sub ስፔሻሊስቶች ሐኪሞቻችን ጋር፣ በተለይ senior ከምንላቸው ጋር በደንብ መግባባት ነው የደረስነው። ምንድን ነው ተቋሙ ላይ ያለው ችግር፣ ምን ምን ችግሮች ናቸው ያሉ፣ እነዚህን ችግሮች እንዴት ነው በጋራ የምንፈተው በሚል በአመቱ በየሩብ አመቱ እንወያያለን ማለት ነው። Then እነሱ ችግሮችን ሙሉ ለሙሉ የቀረፍንበትና በአሁኑ ሰዓት አብዛኛው ሰራተኛ ደስተኛ ሆኖ በተቋሙ ለውጥ ላይ የራሱን አሻራ እየጣለ የሄደበት ሁኔታ ነው ያለው። እንደ ፈለገ ሕይወት ጠቅላላ ስፔሻላይዝድ ሆስፒታል በተለይ በኢሃቅ፣ Ethiopian Hospital Alliance for Quality ከጀመረ እንግዲህ በርካታ አመታትን አስቆጥሯል። I think ከ2004-5 ጀምሮ በተለይ በደንብ ወደ ስራ ገብቶ እንደ ተቋም ከጤና ጥበቃ ሚኒስቴር በሚወርደው የተለያዩ አሰራሮች፣ መመሪያዎችና ስታንዳርዶች መሰረት አድርገን ስራዎችን ስንሰራ የቆየበት ሁኔታ አለ። ከጤና ጥበቃ የሚወርዱትን ደግሞ በጤና ቢሮ ደረጃ customize እየተደረጉ እየወረዱልን ስራዎችን ስንሰራ የቆየንበት መንገድ አለ ማለት ነው። እንግዲህ እኒህ ስራዎችን በሙሉ እየሰራን በአሁኑ ሰዓት ተግባራዊ እያደረግናቸው ነው ያሉ።
በተለይ ይህ ብዙ ተቋማትን ከነበሩበት ውስብስብ ችግር አስፈንጥሮ ማውጣት የቻለ ትልቅ initiative ነው። ብዙ ተቋማትን በዚህ ተቀይረዋል። አሰራሮቻቸውን ወደ ተሻለ more ዘመናዊ ወደሆነ እንትን ማምጣት ችለዋል ማለት ነው። እና ከዚህ አንጻር ፈለገ ሕይወትም ይሄ initiative ይለውጠኛል ወይም ደግሞ አሰራሮችን ይቀይርልኛል፣ ህሙማንን ማርካት ይችላል፣ በተለይ ፈጣን፣ ቀልጣፋና ጥራቱን የጠበቀ አገልግሎት ከመስጠት አንጻር ከፍተኛ ሚና ያለው initiative ነው። ይህንን initiative ይዘን በአሁኑ ሰዓት ከጤና ጥበቃ ሚኒስቴር ጋር በጋራ በመሆን ስራዎችን እየሰራን ያለንበት፣ በተለይ ብዙ ድጋፎችንም እያገኘን ለውጦች ከጊዜ ጊዜ እየመጡ ያለበት ሁኔታ ነው ያለው ማለት ነው። ወደፊት እንግዲህ የጤና ጥበቃ ሚኒስቴርም የሚመለከታቸው ከፍተኛ ባለስልጣናትም እንዲያግዙን የምንፈልገው፣ ይቀረናል ብለን የምናስበው ሆስፒታሉ medical college እንዲሆን እንፈልጋለን። ረጅም ዓመት ያገለገለ ተቋም ነው። ብዙ ሰራተኛ በውስጡ ያለው ነው። ቅድም እንደሚገለጽ ከፍተኛ የሆነ የሰው ኃይል ቁጥር ኢትዮጵያ ውስጥ ካለባቸው ሆስፒታሎች መካከል ፈለገ ሕይወት አንደኛው ነው። ቅድም እንዳልኩት ከፍተኛ የሆነ የሰው ኃይል ቁጥር አለው። Senior ኦች፣ ስፔሻሊስቶች፣ sub specialist ኦች እና የተለያዩ ልምድ ያላቸው ረጅም ዓመት ያገለገሉ ባለሙያዎች ያሉበት ሆስፒታል ነው። እስከ 10 ሚሊየን አካባቢ ለሚጠጉ የማህበረሰብ ክፍሎች አገልግሎት እየሰጠ ያለ ሆስፒታል ነው። የኩላሊት እጥበት፣ የካንሰር፣ የ ICU፣ NICU የምንላቸው የ specialty service ኦች አማራ ክልል ውስጥ የማይገኙ ነገር ግን ፈለገ ሕይወት ውስጥ እየተሰጡ ያሉ አገልግሎቶች ያሉበት ሆስፒታል ነው። እነዚህን ነገሮች ምክንያት በማድረግ በቀጣይ ሆስፒታሉ እንግዲህ እያደገ ነው ካልነ በየጊዜው ለውጥ ያስፈልጋል፣ እድገት ያስፈልጋል እና ከዚህ አንጻር እንደው የጤና ጥበቃ ሚኒስቴርም ሌሎችም ባለስልጣናት ሆስፒታሉ ወደ medical college እንዲያድግ ቢያግዙን ብለን እናስባለን። ምክንያቱም ማስተማሪያ ሲሆን ሆስፒታሉ አንደኛ ከውጭ ድርጅቶች ጋር በመጻጻፍ የተለያዩ ነገሮችን ማምጣት ይቻላል። ሁለተኛ እዚህ ያለው ሰራተኛም ቢሆን ራሱን update ያደርጋል ማለት ነው። Update ያደርጋል ማለት ምንድነው? በማስተማር ሂደት ውስጥ ስንገኝ አንዳንዴ ራሳችንንም update እናደርጋለን፣ የተሻሉ ስራዎችን እንሰራለን። ሁለተኛ ደግሞ የተማረ ትውልድን መፍጠር እንችላለን። ሆስፒታሉ በሚያገለግለው ልክ ወይም ደግሞ እየሰጠ በሚገኘው የ patient flow፣ የህሙማን ፍሰት ልክ ድጋፍ ቢደረግልን በጀት ተቋሙን ከዚህ በላይ በመለወጥ ክልሉ የሚኮራበት፣ አገሪቱ የምትኮራበት የተሻለ አገልግሎት ሰጪ ሆስፒታል ማድረግ እንችላለን ብዬ አስባለሁ።